ለእርስዎ ጥያቄ መልስ አለኝ ጌታዬ። እሺ፣ በዮሐንስ ወንጌል ላይ መጽሐፍ ቅዱስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም በእግዚአብሔር ነበር፣ ቃልም ሥጋ ሆነ ይላል። እንድታውቅ የምፈልገው ነገር፣ ቆይ ቆይ ቆይ፣ ይህ የኔ የግጥሚያ ጥሪ ፈጽሞ አያሟላም። አንቺ የመጽሐፍን ምዕራፍ ነው የተናገርሽው፣ እኔ ደግሞ ማጣቀሻዎችን እሰጥሻለሁ። የጠቀስሽው በዮሐንስ ወንጌል ምዕራፍ 1 አንቀጽ 1 ላይ ነው። ቃልም ሥጋ ሆነ የሚለው በአንቀጽ 11፣ 12፣ 13፣ 14 ላይ ነው። አንቺ መጽሐፉን ብቻ ነው የተናገርሽው፣ እኔ ግን የምዕራፉን ቁጥርና የአንቀጽን ቁጥር እየነገርኩሽ ነው። መልስልኝ፣ ቃልም በእግዚአብሔር ነበር የሚለውን። ይህስ ምን ይላል እህቴ? ይህ ቃል የተነገረው በኢየሱስ ነበር ወይ ከሆነ መልሱ አይደለም ነው። እኔ ያቀረብኩልሽ የግጥሚያ ጥሪ ምንድን ነው? በማያሻማና በማያጠራጥር ሁኔታ ከሙሉ መጽሐፍ ቅዱስ ውስጥ ኢየሱስ ክርስቶስ ራሱ ራሱ የሚለው ቀይ ፊደል ሊሆን ይገባዋል። መጽሐፍ ቅዱስ ውስጥ ቀይ ፊደል የሚባል ነገር እንዳለ ክርስቲያን ከሆንሽ ልታውቂ ትችያለሽ። ቀይ ፊደል ማለት ኢየሱስ ክርስቶስ ራሱ የተናገረው ማለት ነው። ዮሐንስ ወንጌል ምዕራፍ 1 ከአንቀጽ 1 እስከ 13 ድረስ ያለው ቀይ ፊደል አይደለም። እመልስልሻለሁ፣ እመልስልሻለሁ። በመጀመሪያ የኔን ግጥሚያ አላሟላሽም። ኢየሱስ ክርስቶስ ራሱ ያለው ቃል መሆን አለበት። እነዚህ የኢየሱስ ቃሎች አይደሉም። ፊሎ የሚባል የአይሁድ ቃል ነው አይደል? ፊሎ የሚባል የአይሁድ ቃል ነው። በዚህ ደግሞ ፈጽሞ መለኮታዊነት አላወጀም። ምን ለማለት እንደፈለገ ግን እኔ አስረዳሻለሁ። ጥቅስሽ ትክክል ባይሆንም ቃል በቃል ጥቅሱን እኔ እነግርሻለሁ። ዮሐንስ ወንጌል ምዕራፍ 1 አንቀጽ 1 የሚለው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። በመጀመሪያው ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር። በኋላ ነው ቃልም ሥጋ ሆነ የሚለው። ቃል እግዚአብሔር ነበር በሚለው ከተስማማሽና ቃልም እግዚአብሔር ነው ብለሽ ከቀየርሽው በመጀመሪያ ቃል ነበር የሚለው በመጀመሪያ እግዚአብሔር ነበር፣ እግዚአብሔርም በእግዚአብሔር ዘንድ ነበር የሚል ይሆናል። ስለዚህ ሁለት እግዚአብሔር ነበር ማለትሽ ነው? አይደለም። ልጨርስ፣ ልጨርስ። ጥያቄ ጠይቀሻል፣ ጥያቄ ጠይቀሻል። ሰዎች መልስ እንዲሰጡ አትፈልጊም። ጥያቄ የጠየቅሽው አንቺ ነሽ። እኔ መልስ እየሰጠሁሽ ነው። መልሴን ከጨረስኩ በኋላ አንቺ መናገር ትችያለሽ። ማቋረጥ አትችይም። አንቺ ስትጠይቅኝ እኔ አቋርጬሻለሁ? አቋርጬሻለሁ ወይ? አይ ወይም አዎ በይ። እኔ አሁን መልስ ስሰጥ ለምንድን ነው የምታቋርጭኝ? መልሴን ልጨርስልሽና ከዚያ መመለስ ትችያለሽ። አንደኛ ያቀረብኩልሽን ግጥሚያ አላሸነፍሽም። የኢየሱስ ቃል አልነበረም። ስለዚህ ሙሉ መከራከሪያዎችሽ ውድቅ ሆኗል። ቢሆንም እኔ መልስልሻለሁ። ይቅርታ ዶክተር ዛኪር፣ ለካስ የኢየሱስ ቃል አይደለም ነበር ማለት የነበረብሽ ብለሻል። እንደዛ አላልሽም። ሐቀኛ አይደለሽም። ለታዳሚዎቹ ንገሪያቸው፣ ይህ የኢየሱስ ክርስቶስ ቃል አይደለም በያቸው። ትክክል ነኝ ወይስ አይደለሁም? አታውቂም። አየሽ፣ ትጠቅሻለሽ፣ ግን አታውቂም። እኔ ንጽጽር ሃይማኖት ተማሪ ነኝ። እነዚህ ቃላቶች በኢየሱስ የተነገሩ ቃላቶች አይደሉም። ቢሆንም ግን መልስ እሰጥሻለሁ። ቃል የእግዚአብሔር ነበር ካልሽና ቃልን እግዚአብሔር በሚል ከተካሹ በመጀመሪያ ቃል ነበር የሚለው በመጀመሪያ እግዚአብሔር ነበር፣ እግዚአብሔርን በእግዚአብሔር ዘንድ የሚል ይሆናል። ሁለት እግዚአብሔር ነበር ማለት ነው። መልሱ አይደለም ነው። ሶስተኛ መልስ ደግሞ ልስጥሽ። Original ጽሑፉን ካነበብሽ እግዚአብሔር የሚለው ቃል ለመጀመሪያ ጊዜ ጥቅም ላይ የዋለው በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር የሚል ሆቲዮስ በሚል ነው። ሆቲዮስ በግሪክና በአረማይ ቋንቋ አምላክ ማለት ነው። ሁለተኛው ጊዜ እግዚአብሔር የሚለው ቃል ጥቅም ላይ የዋለው ቶምኪዮስ በሚል ነው። ሆቲዮስ ማለት ኃያሉ ጌታ ማለት ነው። ቶምኪዮስ ማለት ደግሞ የአምላክ ሰው ማለት ነው። ነገር ግን እንዳለመታደል ሆኖ በትርጉሙ ላይ ሸውደውሻል። ወደ original ኡ ጽሑፍ ሂጂ። ዮሐንስ ወንጌል ምዕራፍ 1 አንቀጽ 1። በመጀመሪያ ጊዜ እግዚአብሔር የሚለው ቃል የተጠቀመው ሆቲዮስ በማለት ነው። ትርጉሙም እግዚአብሔር ማለት ነው። ሁለተኛ ቦታ ላይ የተጠቀሰው ቶምኪዮስ በማለት ነው፣ የአምላክ ሰው በማለት። ስለዚህ ሲነበብ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም የአምላክ ሰው ነበር በማለት ሆነ። ይህ ማለት የአምላክ መልእክተኛ ማለት ነው። እህቴ ገባሽ? አልገባኝም። እንግሊዘኛ ይገባሻል? ምን ላይ እንደተሳሳትኩ ንገሪኝ። የአንቺኑ ሊቃውንቶች እየጠቀስኩልሽ ነው። የትኛውንም በቀይ ፊደል የተጻፈ መጽሐፍ ቅዱስ አምጥተሽ ብታሳይኝ እነዚህ ቃላቶች በቀይ ፊደል የተጻፈ አይደሉም። አንደኛ ወደ ግሪክና አርማይ ጽሑፎች ሂጂ። ግሪክኛ ታውቂያለሽ እህቴ? የግሪክና የአርማይ ቋንቋ ታውቂያለሽ? መጽሐፍ ቅዱስ በእንግሊዝኛ ነበር እንዴ የወረደው? መጽሐፍ ቅዱስ በእንግሊዝኛ ነበር እንዴ የወረደው እህቴ? በግሪክኛ ነው የወረደው። በግሪክና በአርማይ ነው የወረደው። ስለዚህ original ኡ ቃል ሆቲዮስ የሚል ነው። ሆቲዮስ ምን ለማለት እንደሆነ ታውቂያለሽ? ወደ ቤትሽ ሄደሽ ጎግል አድርጊ። እሺ ጌታዬ፣ እሺ ጌታዬ። ቆይ ቆይ፣ ሆቲዮስ ማለት ኃያሉ ጌታ ማለት ነው።
ቶምኪዮስ ማለት የአምላክ ሰው ማለት ነው። ይህን ደግሞ እኔም እስማማለሁ። ኢየሱስ ክርስቶስ የአምላክ መልእክተኛ ነው። ኢየሱስ መልእክተኛ ነው ብለሽ ታምኛለሽ አንቺ? አላምንም። እርሱ ከመልእክተኛም በላይ ነው። መልእክተኛ ብቻ አይደለም ጌታዬ። መልእክተኛ ማለት ስድብ ነው። እህቴ፣ እህቴ፣ አንድ ነገር ለማረጋገጥ አንድ ነገር እናድርግ። ጌታዬ፣ መጀመሪያ የጠቀስሽው ስህተት ነው። ስህተት መሆኑን ከተስማማሽ ወደ ቀጣዩ ጥያቄ መሄድ እንችላለን። አልስማማም። ይህ ማለት የጠቀስሽው የኢየሱስ ቃል አይደለም ማለት ነው። ስለዚህ ይህ ማለት ሰዎችን እያታለልሽ ነው ማለት ነው። ትክክል ወይስ ስህተት? የማላውቅ መስሎሽ ነው አይደል? አይ፣ እኔ እዚህ እውቀትህን ለመፈተን አይደለም የመጣሁት ጌታዬ። የእውቀት ጥያቄ አይደለም፣ የመጽሐፍ ቅዱስ ጥያቄ ነው። መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለሽ ታምኛለሽ አይደል? አዎን አምናለሁ። እኔ ግን የአምላክ ቃል ነው ብዬ አላምንም። አንቺ መጽሐፍ ቅዱስ የአምላክ ቃል ነው ብለሽ ብታምኚ እንኳን መጽሐፍ ቅዱስን እኔ ከአንቺ የተሻለ አውቃለሁ አይደል?
Even when Jesus
መጽሐፍ ቅዱስን ማወቅ ሌላ ነገር ነው። የመጽሐፍ ቅዱስ ራእይን ማግኘት ደግሞ ሌላ ጉዳይ ነው። ምክንያቱም ኢየሱስ በመጣ ጊዜ እንኳን ማንነቱን ያልተረዱ ሰዎች የሃይማኖት መሪዎች ነበሩ። ትልቅ ጊዜ አምልጧቸዋል። ማንነቱን አላወቁም ነበር፣ ምክንያቱም ተደብቆ ነበር። አልኩሽ እኮ በመጽሐፍ ቅዱስ ውስጥ በአንድም ቦታ በማያሻማና በማያጠራጥር አገላለጽ ኢየሱስ ክርስቶስ ራሱ እኔ አምላክ ነኝ አምልኩኝ ያለበትን ቦታ ከጠቆምሽኝ ክርስትናን ለመቀበል ዝግጁ ነኝ። ቀለል ያለ challenge ነው የምጠይቅሽ። ከትልቁ የመጽሐፍ ቅዱስ volume ላይ አንድም አንቀጽ መጥቀስ አልቻልሽም።
Separate Dr. Zakir Naik from his
አንድ ጥያቄ መጠየቅ እችላለሁ ጌታዬ? ራስን ከቃልህ መለየት ትችላለህ? ምን አልሽኝ? ዶክተር ዛኪር ናይክ ከቃሉ መለየት ትችላለህ? ራስን ከቃልህ መለየት ትችላለህ ወይ? ቻልኩ አልቻልኩ ምን ልዩነት ይፈጥራል? አየህ፣ አይገባህም። ኢየሱስ ሥጋ የለበሰ የእግዚአብሔር ቃል ነው። ሃይማኖታዊ እሳቤው ግን በአምስት የስሜት ሕዋሳታችን ልንረዳው ከምንችለው በላይ ነው። ኢየሱስ የእግዚአብሔር ቃል ነው። እርሱ ራሱ እግዚአብሔር ነው። መጽሐፍ ቅዱስም ከሁሉም የላቀ መሆኑን ነግሮናል። ይህም የእግዚአብሔር ቃል ነው ማለት ነው።
Jesus was the word of God.
እያንዳንዱ መልእክተኛ የፈጣሪ ቃል ያገኛል። ሙሴ የፈጣሪ ቃል ነበር። ኢየሱስ የፈጣሪ ቃል ነበር። አብርሃም የፈጣሪ ቃል ነበር። ነቢዩ ሙሐመድም የፈጣሪ ቃል ነበር። ታዲያ ችግሩ ምንድን ነው? እያንዳንዱ መልእክተኛ በጊዜው የፈጣሪ ቃል ነበር። ኢየሱስን የተለየ የሚያደርገው ምንድን ነው? ከራስሽ መጽሐፍ ቅዱስ ውስጥ አንድም አረፍተ ነገር ኢየሱስ እኔ አምላክ ነኝ አምልኩኝ ያለበትን ቃል መጥቀስ አትችይም። ለእርሱ መልስ አለኝ ጌታዬ። ከመጽሐፍ ቅዱስ ቃል ጊዜ ጀምሮ ኢየሱስ እስከመጣበት ጊዜ ድረስ አጋንንቶችን ማውጣት፣ ሕሙማንን ማዳን የቻለ አንድ መልእክተኛ እስኪ ንገረኝ። ምክንያቱም ከመጀመሪያው ጀምሮ ሰው ከአጋንንት እንዳይኖር ሰይጣንን መታገል የሚችል ኃይል ያለው እግዚአብሔር ብቻ ነበር። ነገር ግን እነዚህ ነገሮች ለሰው ልጆች መድኃኒት ሲባል ተደብቀዋል። እህቴ፣ አንድ ሰው አጋንንት ማውጣት ስለቻለ አምላክ ይባላል? ዛሬ ሩቅያ በማድረግ አጋንንት ማውጣት የሚችሉ በርካታ ሰዎች አሉ። አይ፣ እኔም ይህንን ማድረግ እችላለሁ። በእግዚአብሔር መንግስት የተፈጠርኩ ነኝ። እህቴ፣ ዛሬ በኳታርም ኳስ ሳይቀር አንቺ በምትኖሪበት ሩቅያ አድርገው አጋንንትን ማውጣት የሚችሉ በርካታ ሰዎች አሉ። ይህንን ማድረግ መቻላቸው አምላክ አያሰኛቸውም። አምላክ ያሰኛቸዋል እንዴ? ይህንን ኃይል ያገኙት ከኢየሱስ ነው። እኔ ራሴ አጋንንትን አወጣለሁ በኢየሱስ ስም። አሃ፣ ስለዚህ አሁን አንቺም አምላክ ሆንሽ ማለት ነው። በኢየሱስ ባለኝ እምነት ሲተረጎም
Jesus Christ, peace be upon him, if you read
መጽሐፍ ቅዱስን ካነበብሽ ኢየሱስ ክርስቶስ በወንጌል ላይ ለሞተው አልዓዛር ሕይወትን ሲሰጥ ለኃያሉ ጌታ ጸልዮ ነበር ይላል። ኢየሱስ ክርስቶስ ያደረገው እያንዳንዱ ተአምር በፈጣሪ ስም ያደረገው ነው። በራሱ አንዳችም አላደረገም። ይህንን ሁሉ አብራራልሃለሁ። አዝናለሁ፣ አሁን ጊዜ የለንም። ነገ ነይና አዳራሹን ይዘሽ ትምህርት ስጪ። ይህ የጥያቄና መልስ ፕሮግራም ነው። አልመለስክልኝም።